الله الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه. قال المؤلف رحمه الله: باب لا يذبح لله بمكان يذبح فيه لغير الله. ርዕስ ነው። لا يذبح لله ለአላህ አይታረድም ይላል። بمكان በቦታ፣ يذبح فيه لغير الله ከአላህ ውጪ ላለ በሚታረድበት ቦታ ለአላህ አይታረድም። እንግዲህ في مكان يذبح فيه لغير الله ከአላህ ውጪ የሚታረድበት ቦታ ከሆነ ለአላህ አይታረድም። አሁን እንግዲህ ሽርኩን ብቻ ሳይሆን ይሄ ባለፈው እንዳልነው ወደ ኋላ ያሉት አብዋቦች በአጠቃላይ ሽርክን ወሳኢሎቹን በደንብ እየተነተኑ የሚሄዱ ባቦች ናቸው። ወደ ሽርክ የሚያዳርስ ነገር ነው ይሄ። ሽርክ ሰዎች የሚያደርጉበት ቦታ ላይ ሄዶ ያንኑ አይነት ተግባር ለአላህ መተግበር የሚያዳርስ ነው ያለው። ለዛ ነው እንጂማ ሄዶ ያንኑ አይነት ተግባር ለዛ ጣዖት ወይም ለዛ አካል እነሱ ለሚያመልኩት ማድረግማ ሽርክ ነው። ይህ ምንም ጥርጥር የለውም። ነገር ግን ለዛው አካል ማነው በዛ ቦታ ላይ ለዛ አካል ሳይሆን لله عز وجل አንድ ሰው ነይቶ የሆነ ነገር መስራት ይሄ ወደ ሽርክ ሰበብ ይሆናል፣ ሰዎችን አደጋ ላይ ይጥላልና ይከለከላል። አሁን እንግዲህ በዚህ የምናየው لا يذبح لله بمكان يذبح فيه لغير الله ከአላህ ውጪ ላለ የሚታረድበት ቦታ ላይ ለአላህ አይታረድም። وقول الله تعالى አላህም ማለቱ ነው። ለዚህ ማስረጃው لا تقم فيه أبدا፣ لا تقم አትስገድ ማለት ነው። فيه እሱ ውስጥ አትስገድ፣ أبدا መቼም መቼም እንዳትሰግድ አላቸው። ይሄ እንግዲህ لمسجد أسس على التقوى من أول يوم أحق أن تقوم فيه በአንዳንድ ኑስኻዎች ጨምረው አምጥተውታል። ከመጀመሪያ ቀን ጀምሮ በአላህ ፍራቻ ላይ የተገነባው መስጂድ በሱ ውስጥ ልትሰግድበት የተገባ እሱ ነው ይላል። ናም እንግዲህ ይሄ ላ ተቁም ፊህ ሲል ፊህ ደሚሩ ማን ላይ ነው የሚመለሰው? እሱ ውስጥ ሲባል ምን ውስጥ? ይሄ ከዚህ በፊት ምን አልፏል? ወለዚነ እተኸዙ መስጂደን ዲራራን የሚል አልፏል። እነዛ መስጂድን የያዙ ምን አይነት የዲራር የጉዳት፣ የኩፍር፣ የተፍሪቅ በይነ ልሙእሚኒን እንዲሁም የእርሳድ ሊመን ሐረበ ላህ ወረሱለሁ ሚን ቀብል ከዚህ በፊት አላህና መልክተኛውን ለተጋደለ ሰው መጠባበቂያ ያለ መስጂድ ቁባ የሚባል መዲና ውስጥ የተሰራ መስጂድ ነበር። እናም ከዚህ ከቁባ መስጂድ እንግዲህ በነቢዩ ዓለይሂ ሰላቱ ወሰላም ዘመን ወጣ ያለ መንደር ነው። እዛው ቁባ አካባቢ የሆነ መስጂድ ሰሩ ሙናፊቆቹ። ያም መስጂድ የሰሩበት ዓላማ ለምን ነበረ? ይህን ሲራ ላይ ባለፈው አሳልፈናል። አንደኛ መስጂድ ቁባን ለመጉዳት ነው። መስጂድ ቁባ ተብሎ የተሰራውን ለመጉዳት ነው። ሁለተኛ ይህን ታዲያ ስትባል ቁባ ተብሎ የተባለ መስጂድ በአጠቃላይ ጥሩ መስጂድ እንዳይመስል። ይሄ መስጂድ ቁባ እኛ እያልን ያለ ነው በነቢዩ ዘመን ዓለይሂ ሰላቱ ወሰላም የነበረው ነው። አንዱ ቁባ የሚባል የተብሊግ መናኸሪያ የሽርክ መፈልፈያ መስጂድ ስለማቅ ነው። ናም ስሙ አይደለም ዋናው ውስጡ ያለው ቁም ነገር ነው። መልከ ጥፉም በስም ይደግፉ ይባላል። አንድ ሰው የሆነ እንትን ከሆነ መጥፎ ከሆነ ሰዎች ያሰማምሩለታል። ስሙን ያሰማምሩለትና ከዛ በኋላ በቃ እንደ ጥሩ ምናምን እንዲህ አሁን የካፊሮቹ ሁኔታ እንደዛ አይደለም። እነሱ ስማቸውን አሳምረው ምናምን ከዛ በኋላ ሙስሊሙን ደግሞ አሸባሪ፣ አንበርባሪ እንትና የማይሉት ነገር የለም። ና አልሙሂም እነዚህም እንደዛ ናቸውና ያንን መጠንቀቅ ነው። መስጂድ ቁባ እንግዲህ እኛ ያነሳ ነው የነቢዩ ዘመን የነበረው ነው። መስጂድ ቁባ መስጂደን ዲራረን ብሎ ያለው መስጂድ ቁባን ለመጉዳት የተቋቋመ ስለሆነ ነው አለ። ሁለተኛ ለኩፍር ነው የሰሩት። ሱብሃንአላህ ሰው መስጂድ ለኩፍር ይሰራል። እነሱ ግን ለምንድን ነው ዓላማ ነው የሰሩት?
ለኩፍር ነው። አላህ ተባረከ ወተዓላ እንደሚነግረን ሁለተኛ ምክንያታቸው ኩፍርን በማረጋገጥና እሱን በመደገፍ ነው ዓላማ የሰሩት ማለት ነው። ሌላው መስጂድ ቁባ ምናልባት አንድ ሰፍ የሚሰገድ ከሆነ ያችን ሰፍ ግማሿን እዚህ ለማምጣት እንደዚሁ አድርጎ ለመከፋፈል፣ እንግዲህ ጀማዓ መከፋፈል ይሄ የጥሩ ሰው ባህሪ አይደለም። ጀማዓ መከፋፈል የጥሩ ሰው ባህሪ አይደለም። አንድ ሰው ከተቻለው ምንድነው ማድረግ ያለበት? የተበታተነውን ሰው ወደ መስጂድ ገብቶ አንድ እንዲሆን ማድረግ ነው እንጂ የሚገባው እዚህ ያለውን ልክ እንደ ዳቦ ቤት በየብሎኩ መስጂድ እያቋቋመ ለመበተን መጣር ይሄ ንፍቅና ነው። የመስጂድ መብዛት ስለዚህ ነው አንደግፍም፣ ምን ካልሆነ በስተቀር በተገቢው ርቀት ላይ ካልሆነ በስተቀር በተገቢው ርቀት ላይ ሰዎች በትክክል እንዲጠቀሙበት ሰው እዛ መስጊድማ ሩቅ ነው እዚሁ ቤቴ ልስገድ ብሎ እንዳይል የሚያደርግ ነው መሆን ያለበት እንጂ ሁሉም የኔ ሰፈር የኔ ሰፈር ልክ እንደ የሆነ እቃ የሚገዛበት ሱቅ ምናምን እንደዛ አድርጎ መስጂድን የሚይዝ ከሆነ አደጋ ነው የሚፈጠረው ማለት ነው። አላህ ይጠብቀን። ፉክክሩ መጥፎ ነው በዚህ አይነት ና መሳጅዶቹ የአላህ ናቸው በመሰረቱ። ሲቀጥል ደግሞ የሁሉም ሙእሚን ናቸው። ሁሉም ሙእሚን ገብቶ የሚሰግድባቸው ነው እንጂ የኛ ሰፈር የእንትና ሰፈር የሚባል መስጂድ የለም። ናም አተፍሪቁ በይነ አልሙእሚኒን። ታዲያ እነሱ ምንድነው ያደረጉት? በሙእሚኖች መካከል መከፋፈልን ዓላማ አደረጉ። ሌላው አቡ ዓምር የሚባል አንድ መጥፎ ሰው እያለ እሱን መጠባበቂያ አደረጉት። በሱና በሙናፊቆቹ መካከል ከባድ ግንኙነቶች ነበሩ፣ ሙራሰላት ነበሩ። እሱን ታዲያ ሲመጣ እዛው አረፍ እንዲልበት እና እዛው እንዲገናኙም ነው አንድም ዓላማ የተደረገበት ማለት ነው። የመስጂዱ እንግዲህ መሰራት ለአራት ዓላማ ነው። አላህ ተባረከ ወተዓላ ለማንኛውም ምን አላቸው? ላ ተቁም ፊህ አበደን፣ እሱ ውስጥ ዘላለምን ህይወት እስካለ እንዳትቆም አላቸው አላህ። ይህንን ሲላቸው እንግዲህ ነቢ መሐመድ ዓለይሂ ሰላቱ ወሰላም ምን አድርገናል? ምን አድርገዋል ብለናል? የእሳቸውን ሰሓቦች ላኩና ደንብ አድርገው አመድ ሆኖ እስከሚቃጠል ድረስ በደንብ አድርገው አቃጥለውታል ይህን መስጂድ ማለት ነው። እና የዚህ አይነት የሙናፊቅ መስጂድ አያስፈልገንም። ለመስጂዱን መስጂድ እኮ ኡሲሰ ዐለ ተቅዋ በአላህ ፍራቻ ላይ የተገነባ የሆነ መስጂድ እሱም መስጂድ ቁባ ነው። አሐቁ አን ተቁመ ፊህ በሱ ውስጥ ልትቆም የሚገባ እሱ ነው። ና በአላህ ፍራቻ ላይ ነው የተገነባውና ነው መስጂድ ቁባ። ፊህ ሪጃሉን ውስጡ ደግሞ በመስጂድ ቁባ ውስጥ ሰዎች አሉ። ዩሒቡነ አን የተጠሀሩ ተጠሁርን የሚፈልጉ። ተጠሁር ማለት እዚህ የተፈለገው ልባቸውን ከንፍቅና፣ ከሽርክ፣ ከቢድዓ፣ ከምቀኝነት፣ ከክፋት ይህንን ማጽዳት የሚፈልጉ፣ ሰውነታቸውን ደግሞ ከነጃሳ ከሐደስ ማጽዳት የሚፈልጉ። መቼም ከላይ ያለ ነገር ይኸው ነው አይደለ? ነጃሳ እና ሐደስ። ሌላው ደግሞ አቅዛር ቆሻሻ፣ ምንም ሐደስና ነጃሳ እንኳ ባይሆን የትኛውን ቆሻሻ ከዚህ መጥራት የሚፈልጉ ሰዎች እዛ ውስጥ አሉ፣ መስጂድ ቁባ ውስጥ አሉ። بخلاف ماذا؟ بخلاف من في مسجد الضرار እዛ ውስጥ ካሉ ሰዎች በተቃራኒ እዛ ውስጥ ያሉ ሰዎች ምንድን ነው የሚሰሩት? تفريق بين المؤمنين، كفر بالله عز وجل، إرصاد لمن حارب الله። ይሄ ነው ስራቸው። እነዚህ በተቃራኒ يحبون أن يتطهروا والله يحب المطهرين። አላህ ደግሞ ሙጠሂር ማለት ሙተጠሂር ማለት ነው። ሙተጠሂር ምን ይባላል? ሉጋ ነው። ሙተጠሂር ማለት ይቻላል፣ ሙጠሂር ማለት ይቻላል። ታ እና ጣ ሲመጡ ኢድጋም ማድረግ ስለሚቻል ሙተጣ አይደለ? ታኡና ጣኡን ኢድጋም ሲደረግ ምን ይሆናል? ሙጣ ይሆናል። ሙጠሂር እና ሙጠሂሪን ማለት ሙተጠሂሪን ማለት ነው። በዚህ አይነት የሚጻዱ የሆኑ ሰዎችን ደግሞ አላህ ይወዳል። ራሳቸውን ከውስጣዊም ይሁን ውጫዊ ነገሮች መጥፎ ነገሮች የሚያጸዱ የሆኑ አላህ ይወዳቸዋል ነው። وعن ثابت بن الضحاك رضي الله عنه ሁለተኛ ያመጡት ሐዲስ ነው።
ከሳቢት ብን ضحاክ አላህ መልካም ስለሆነለትና قال نذر رجل أن ينحر إبلا ببوانة፣ ቡዋና የሚባል ቦታ ላይ አንድ ሰው ስለት አደረገ ግመል ሊያርድ። إبل የሚባለው ግመሎች ማለት ነው። اسم جمع ነው። ግመሎች ለአንዱ ከራሱ በኩል እንትን የለውም፣ ነጠላ የሆነ ግመል አንድን ግመል የሚጠቁም ነገር የለውም። إبل የሚለው አጠቃላይ ግመሎችን ነው የሚጠቁመው። ባይሆን بعير ስንል አንድ ግመል بعير ይባላል። ና ከማዕናው በኩል ነው ምን ያለው ይላሉ፣ ሙፍረድ ያለው ከማዕናው በኩል ነው። በዒርም ኢቢልም ማለት ያው ስለሆነ ማለት ነው። ናም እናም ነዘረ ረጁሉን አን የንሐረ ኢቢለን ቢቡዋና፣ ቡዋና የሚባል ቦታ ላይ ሊያርድ ፈለገ አንድ ሰው። ማን ነው? ተሳለ ስለት ገባ። ስለት ማለት ነው አላህ ይሄንን ነገር ካደረገልኝ ለአላህ ይሄንን አደርጋለሁ ብሎ ማለት። ለምሳሌ እሱ የሆነ ሰው ታሞበት ከሆነ አላህ ካዳነው ይሄንን ሰው ግመል አርዳለሁ አለ። ይሄ ስለት ይባላል። በእርግጥ አንዳንዴ ስለት የተንጠለጠለ ስለት ብቻ አይደለም ያለው፣ ይሄኛው የተንጠለጠለ ስለት ይባላል። ሌላ ደግሞ ምን ሊል ይችላል? ለአላህ ስለት ገብቻለሁ አንድ ግመል ላርድ፣ እከሌ ስለታመመና አላህ አፊያ ስለሚያደርገው አይደለም፣ ወይም ደግሞ እንደዚህ የጠፋብኝ ልጅ ስለሚመጣልኝ ምናምን ሳይሆን ዝም ብሎ በዛ አይነት አለል ኢጥላቅም ማድረግ አለ። ያው ይህም ስለት ይባላል። ስለት የሚባለው ነገር ይወደዳል ወይ በሸሪዓ ሲባል ኺላፎች አሉ። አሸይኽ ኢብኑ ዑሰይሚን ረሕመቱላሂ ዐለይህ ስለት የሚባለው ፊል አስል መክሩህ ይላሉ፣ በመሰረቱ ይጠላል። በል ኢነ ባዕድ አህል ልዕልሚ የሚሉ ኢላ ተሕሪሚሂ፣ እንደውም የተወሰኑ ዑለማዎች ሐራም ነው እስከ ማለት ይሄዳሉ። ለምን? ሊአነ ነቢይ ሰለላሁ ዐለይሂ ወሰለም ነሃ ዐንሁ፣ ረሱሉ ዐለይሂ ሰላቱ ወሰላም ስለከለከሉ። ላ የእቲ ቢኸይሪን፣ ኸይር ይዞ አይመጣም። ወኢነማ ዩስተኽረጁ ቢሂ ሚነል በኺል፣ ንፉገኛ ከሆነ ሰው ብቻ ነው የሚወጣበት። መጀመሪያ ሰደቃ መስጠት አይፈልግም። ከዛ በኋላ ምን ይላል? አላህ እንደዚህ ካደረገልኝ እንደዚህ እሰጣለሁ፣ ካላደረገልኝ አልሰጥም አይነት ነገር በውስጡ አለና በኺል ከሆነ ሰው ሲደርስበት ብቻ ስለት የሞላ እንግዲህ ምን አባቴ ያደርጋለሁ አወጣለሁ ብሎ ያወጣበታል እንጂ የጥሩ ሰው መገለጫ አይደለም ብሎ በሐዲስ ላይ ይመጣል። በዚህ የተነሳ ባዕዶቹ ጠልተውታል፣ ባዕዶቹ ደግሞ ጭራሽ ሐራም ነው ብለዋል። ላኪን አንዳንድ ዑለማዎችን ስናይ ለምሳሌ ሼክ ሳልሕ አሊ ሼክ ሸርሃቸው ላይ ስለት ኢንሻአላህ ሌላ ጊዜ እንመለስበታል። ወይ ስለት የሚጠላው የትኛው ነው ይላሉ? የተንጠለጠለው እሱ አይደለ ቡኽልን የሚያሳየው። አላህ እንደዚህ ካደረገልኝ እንደዚህ አደረገ እሱ ነው ቡኽልን የሚያሳየው እንጂ ለምሳሌ አንድ ሰው እንደዛ ሳይ ግመሌን ይሄንን ለአላህ ተስያለሁ ላርደው ብሎ ቢል ይሄ እንደዛ አለው እንዴ? እንደዚህ ካደረገልኝ የለውም አይደል? ስለዚህ ይሄኛው አይገባም ብለው በዚህ አይነት ብለዋል። እና እሱ ይመስላል እንደዚሁ ከእንትኑ አንፃር ከሐዲሱ ጋር ጭራሽ የሚገናኝ ነገር ስለሌለው ማለት ነው። ይሄ የተንጠለጠለ ስለት የምንለው እሱ ነው ምን የሚሆነው እዚህ ሐዲስ ውስጥ የሚገባ። ለማንኛውም ስለት እንግዲህ አንድ ሰው ከገባ መሙላት ግዴታ ነው። ከገባ የአላህ መልክተኛ ዓለይሂ ሰላቱ ወሰላም ምን ብለዋል? መን ነዘረ አን ዩጢዕ አላህ ፈልዩጢዕሁ፣ አላህን ሊታዘዘው ስለት የገባ ሰው ይታዘዘው። አላህ ስለ ሙእሚኖች ባህሪ ቁርአን ላይ ምን ይላል? ዩፉነ ቢነዝሪ፣ በስለታቸው ይሞላሉ ይላል። ስለዚህ ስለትን መሙላት ግዴታ ነው። እንግዲህ ስለት ተብሎ የሚባለው ነገር ምንድን ነው ከተባለ ኢልዛሙል ሙከለፍ ነፍሰሁ ማ ለም ዩልዚምሁ ሸርዑ፣ ሸሪዓ ያላስገድደውን ነገር አንድ ሰው ራሱ ላይ ግዴታን መጣል ማስገደድ መቻል ይሄ ነው ስለት የሚባለው። አልሙሂም ሰውየው ተሳለ። ቡዋና የሚባል ቦታ ላይ ግመል ሊያርድ እዛች ጋር የሆነ ሰፈር ቢኖር ቀበሌ 02 የሚባል መሰለህ ምን ልታረግ ነው ማለት ነው? አንተ 02 ወስጄ ላርደው ብለህ ልትል ነው። ና ፈሰአለ ነቢዩ ሰለላሁ ዐለይሂ ወሰለም ፈቃለ ነቢዩ ሰለላሁ ዐለይሂ ወሰለም ጠየቁና አሉት። እሳቸው ናቸው የጠየቁት። አሉ هل كان فيها وثن من أوثان الجاهلية يعبد؟ هل كان فيها እዛች ቦታ ውስጥ እዛች ቦታ ነበረ ወይ ወሰኑን የሚመለክ ጣዖት من أوثان الجاهلية ከጃሂልያ ተመላኪዎች ውስጥ ማለት ነው። يعبد የሚመለክ የሆነ ጣዖት ነበረ ወይ? ወሰን የሚባለው ከአላህ ውጭ የሚመለክ በአጠቃላይ ያው በአማርኛ ጣዖት ነው የሚባለው መሰለኝ። ከአላህ ውጭ የሚመለክ ነገር በአጠቃላይ እንደዛ ነው። ሰነም የሚባለው በሰው ቅርጽ የሚሰራው ነው። ሰነም ሐውልት እያልኩኝ ባለፈው የፈሰርኩላችሁ ማለት ነው። እንደ ሐውልት ተሰርቶ የሚመለክ ካለ ሰነም ይባላል። ይሄስ ወሰን የሚባለው ኩሉ ማ ዑቢደ ሚን ዱኒላህ ከዛፍ ሊሆን ይችላል፣ ከእንጨት አው ከድንጋይ ወይ የተነቀሰና የተጠረበ ወይም ደግሞ ያልተጠረበ ሁሉም ይገባበታል ወሰን የሚለው ውስጥ። እና የሚመለክ ነገር ነበር ወይ ነው ያሉት መልእክተኛው። ቃሉ ሰዎቹ አሉ ሲመልሱ ላ ኧረ አይደለም ምንም የለም አሏቸው። አሁንም መልእክተኛው ዓለይሂ ሰላቱ ወሰላም አሉ ፈቃል ፈሀል ካነ ፊሃ ዒዱን ሚን አዕያዲሂም ፈሀል ካነ ፊሃ እዛች ቦታ ውስጥ ነበር ወይ ዒዱን በዓል ነበር ወይ ሚን አዕያዲሂም ከበዓሎቻቸው ውስጥ። እኛ እንግዲህ ዒድ የሚለው በዓል እያልን ነው የምንለው። አዕያድ በዓላት ማለት ነው። ከበዓሎች ውስጥ ከጃሂልያ እዛ ሄደው የሆነ የሚያከብሩት ምናምን እዛ ቦታ ላይ እንደዚህ ያለ ነገር ነበር አሉ። የለም። የዚህ ጊዜ መልእክተኛው ዓለይሂ ሰላቱ ወሰላም ምን አሉት? አውፊ ቢነዝሪክ በስለትህ ሙላ አሉት። ይሄ እንግዲህ በስለት ሙላ ብለው ነቢ መሐመድ ዓለይሂ ሰላቱ ወሰላም አሁን የፈቀዱለት ለምንድን ነው? ስለትም መሙላት መጀመሪያ ግዴታ ሆኖ ሳለ አሁን ለምንድን ነው እንደዚህ ያሉት ሲባል ቢኒስበቲ ሊልመካን ነው ኢባሐው። አሁን ፈቅጄልሃለሁ ሲሉ ግድ ሆኖበት አይደለም፣ ግዴታው እኮ ነው። አሁን እሳቸው የፈቀዱለት እኮ የማረድና ያለማረዱን አይደለም፣ የሚያርድበትን ቦታ በተመለከተ ነው። የሚያርድበትን ቦታ በተመለከተ መልእክተኛው ዓለይሂ ሰላቱ ወሰላም ጥያቄያቸውም የነበረው እዛ ጋር ነው። ናም ስለዚህ አንድ ሰው ይኸው በጃሂልያ ዒድ የነበረበት ቦታ ላይ ከሆነ የሚያርደው ይከለከላል ማለት ነው። ወይም ደግሞ እዛ ቦታ ላይ ከአላህ ውጪ ሲታረድ የነበረበት ከሆነ ይከለከላል ማለት ነው። ከአላህ ውጪ ለሌላ ሲታረድ የነበረ ና ከዛ ምን አሉት? ፈኢነሁ እሱ እኮ ላ ወፋአ መሙላት የለም ሊነዝሪ ስለትን ፊ ማዕሲየቲላሂ አላህን ተባረከ ወተዓላ በማመፅ ፊ ማዕሲየቲላህ ምን አይደረግም ነው አላህን በማመፅ ወደ እሱ መቃረብ አይቻልም። ስለዚህ አይሞላም ስለት አሉት። ስለት እንግዲህ ብዙ አይነት ስለት አለ። በመሰረቱ ይሄኛው ጣዓን ነው የተሳለው አሁን እንዳለው፣ ይሄም መሙላት ግዴታ ነው። መን ነዘረ አን ዩጢዕ አላህ ፈልዩጢዕሁ። አንድ ሰው ሁለት ረክዓ ልሰግድ ብሎ ተሳለ፣ መካ ገብቶ መስገድ ግዴታ ነው፣ መስገድ አለበት። ነቢዩ ሰለላሁ ዐለይሂ ወሰለም ስላሉ ፈልዩጢዕሁ አላህን ሊታዘዝ ቃል ኪዳን ስለት የገባ ሰው። ሁለተኛ ሐራም ነገር ሊሰራ ስለት ቢገባስ አላህ እችን ካሳካልኝ አንዱን እገለዋለሁ አለ። ሐራም አይደለም እንዲህ ሰው መግደል። ወይም ደግሞ አንድ አካል እንደዚህ አደርጋለሁ ብሎ በመደብደብ ተሳለ ወይ በመስረቅ ወይ እንደዚህ። ይሄ ከሆነ ነቢ ሰለላሁ ዐለይሂ ወሰለም ብለዋል ወመን ነዘረ አን ያዕሲየ አላህ ፈላ ያዕሲ፣ አላህን ሊያምፅ ስለት የገባ ሰው እንዳያምፅ። ታዲያ ይሄ ማዕሲያ የሆነው ላይ ማዕሲያ የሆነው ላይ ከፋራ አለበት ወይ? አያምፀው አለ። ስለት ገብቷል አይደል? እሱ መሙላት አልቻለም ስለቱን። ከፋራ አለበት ወይ ተብሎ ሲባል ባዕዱ ዑለማ አዎ ከፋራ አለበት ብለዋል። الشيخ ابن عثيمينም እሱን ነው የሚረጅሁት፣ الشيخ ابن بازም እሱን ነው የሚረጅሁት። ከፋራ አለበት፣ ከፋረቱል የሚን ይወጅብበታል። ምሎ አንድ ሰው መሐላውን ሲያጥፍ የሚወጅብበት ከፋራ አለ አይደል? የመሐላ ማበሻ ከፋራ አለ። አንድ ሰው ወላሂ ከሌ ቤት አልገባም አለ፣ ግድ ሆነበት መግባት ወይም አስፈላጊ ሆኖ አገኘ። እኔም እያለሁ ሁለተኛ አልገባም አይባልም። ሰውየው ምን ማድረግ አለበት? አስፈላጊ ጥሩ ነገር ከሆነ ይሄንን ከፋራ አውጥቶ አፍርሶ ስለ የማለውን ነገር አፍርሶ ከፋራ አውጥቶ መግባት መቻል አለበት። ወይም ገብቶ ከፋራ ይወጣል ማለት ነው። ማፍረስ አለበት ብቻ። ከፋራውን በተመለከተ የየሚንን የመሐላን አላሁ ተባረከ ወተዓላ ቁርአን ላይ ተናግሯል። ፈከፋረቱሁ إطعام 10 مساكين من أوسط ما تطعمون أهليكم أو كسوتهم أو تحرير رقبة። 10 ምስኪን መመገብ፣ አንድ ሰው ጠግቦ የሚበላውን ያህል ለ10 ምስኪን ማደል ማለት ነው። أو كسوتهم ወይም ለ10 ምስኪን ልብስ ማደል፣ ልብስ ያድላል። ሽርጥ ይገዛና 10 ሽርጥ ያድላቸዋል ወይ የሆነ ልብስ። أو تحرير رقبة ወይም ጫንቃን ነፃ ማውጣት ይላል። እያደገ ነው የጨረሰ ወጪው ከፍ እያለ ነው ይሄዳል። ብቻ ዞሮ ዞሮ አንዳንድ ሰው ምን የሚቀለው አለ፣ ማብላት የሚቀለው አለ። አንዳንድ ሰው ደግሞ ልብስ የሚቀለው አለ፣ ልብስ መስጠት የሚቀለው አለ። አንዳንድ ሰው ደግሞ ባሪያ፣ ብዙ ባሪያዎች ይኖሩታል፣ ነፃ ማውጣት የሚቀለው አለ። ስለዚህ አላህ ሶስቱም ምን አደረገ? በምርጫ አንድ ሰው ከፋራ ለማለው ነገር ማድረግ ቢፈልግ ከፋራ ያደርጋል። ምያለሁ ብሎ አንድ ሰው በማይሆን አቅጣጫ ላይ መሄድ የለበትም። ለምሳሌ አጎቱ ቤት ነው፣ የሆነ ተጣልቶ ነበረ፣ እኔ ወላሂ አልገባም እዚህ ቤት ምናምን ብሎ ማለት ዝም ብሎ እንደዚህ ብሎ እንደ ህፃን ልጅ ደግሞ መልሶ ያለ ከፋራ መግባት ትክክል አይደለም። የአላህን ስም ጠርቶ ምሏል ሰውየው። አላህ ተባረከ ወተዓላ ምን እያለ ከፋራ ማድረግ አለበት ነው። ስለዚህ የዛኛው ከፋራ ለብዙ ነገር ይጠቅመናል። የማዕሲያም ነዝር ከሆነ ምን እያልኩ ነው? ከፋራ አልየሚን ነው። የመሐላውን ከፋራ ለማን ያደርጋል አልኩት? ለስለቱ። ለየትኛው ስለት? ሐራም ለሆነ ጣዓ ከሆነ ጥሩ ነገር ከሆነ ዒባዳ ከሆነ እሱ ግዴታ ነው። በቃ ፈል ዩጢዕሁ ይታዘዘው ነው። ናም ሌላም እንደዚሁ እንትኖች አሉ። ኢንሻአላህ ወይ በኋላ እንመለስባቸዋለን። ሐዲሱ ዐላ ሸርጢሂማ በቡኻሪና ሙስሊም መስፈርት ላይ ነው ያለው።
ولا فيه
አልጨረስንም።
ولا فيه ولا فيما لا يملك ابن آدم.
እሺ ሙሐመድ ዓለይሂ ሰላቱ ወሰላም ምን አሉት ነው? ፈኢነሁ ላ ወፋአ ሊነዝሪን ፊ ማዕሲየቲላህ፣ አላህን ተባረከ ወተዓላ በማመጽ ውስጥ ምን የለም ወፋ የለም፣ እሞላለሁ ብሎ እንዳይል አንድ ሰው። ወላ ፊማ ላ የምሊኩ ብኑ አደም፣ የአደም ልጅ በማይመልከውም ነገር እንደዛው። የአደም ልጅ የማይመልከው ማለት የሱ ያልሆነን ነገር ምን የለም ስለት የለም። ወፊማ ወላ ፊማ ላ የምሊኩ ብኑ አደም ነዝር የለም። ለምሳሌ አንድ ሰው የራሱ ባሪያ የለውም። ምን አለ? አላህ ለአላህ ስለት ገብቻለሁ የከሌን ባሪያ ነፃ ላውጠዋል። ይሄ ራሱ ምንም የለበትም፣ ራሱ ውድቅ ነው የሚሆነው፣ ውድቅ ነው የሚሆነው። ለምን የራሱ አይደለም። ፊማ ላ የምልክ እሱ በማይመልከው የእሱ ባልሆነ ነገር ላይ ምን የለም ነዝር የለም። ይህንን ነው በዚህ ሐዲስ ውስጥ የመጣው። ናም ምን ብሏል ሐዲሱ? የቡኻሪና የሙስሊምን መስፈርት የጠበቀ ነው የሚለው ይሄኛው ነው አይደል እንዴ? ረዋሁ አቡ ዳውድ ወኢስናዱሁ ዐላ ሸርጢሂማ፣ ያወሩት አቡ ዳውድ ናቸው። ግን ሐዲሱ ደግሞ በቡኻሪና በሙስሊም መስፈር ያለ ነው እያለ ነው። ይህ ብሎ ማለት የቡኻሪና የሙስሊም ሐዲስን ሰሂህ ያደረጉበት መስፈርት አለ አይደለም? እሱን ጠብቆ የመጣ ነው። ሐዲሱ በጣም ጥሩ የሆነ ሰሂህ የሆነ ሐዲስ ነው እያለ ፊህ መሳኢል በውስጡ ነጥቦች አሉ። አልኡላ የመጀመሪያው ነጥብ ምንድነው? ተፍሲሩ ቀውሊሂ ተዓላ ላ ተቁም ፊህ አበዳ። ላ ተቁም ፊህ አበዳ የሚለው የቁርአን አያ ተፍሲር መስጂድ አድራርን ነቢዩ ሰለላሁ ዐለይሂ ወሰለም ህይወታቸው እስካለ ድረስ እንዳይሰግዱበት ተከለከሉ ማለት ነው። ለምን? ሊአነሁ ኡሲሰ ዐላ አልኩፍር ቢላሂ ዐዘ ወጀል በአላህ ላይ በመካድ ስለሆነ ማለት ነው የተገነባው። ናም ታዲያ እዚህ ጋር የተፈለገው ለምንድን ነው? ይሄ ላ ተቁም ፊሃ አበዳ ከዘብሕ ጋር ምንድን ነው ያገናኘው? እዛ ሙናፊቆቹ ያሰሱት ቦታ ላይ አትስገዱ ከተባለ ከአላህ ውጪ የሚታረድበት ቦታ ላይ አይታረድም ብሎ ቅያስ ለማድረግ ነው ሙአሊፉ ያመጡት። ቅያስ ደግሞ በሸሪዓችን ሁጃ ነው። ለዛ ነው من أحسن القياس ነው። الثانية ሁለተኛዋ ነጥብ أن المعصية معصية ወይም ወንጀል ማለት قد تؤثر في الأرض መሬት ላይ ምን ታደርጋለች ነው ተጽዕኖ ታደርጋለች። وكذلك الطاعة ጣዓም ጥሩም ነገር እንደዛው ነው። መሬት ላይ እዛ የተደረገበትን አካባቢ ተጽዕኖ ያደርግበታል። እሺ እዚህ ቦታ ላይ መካነ ሽርክ በመሆኑ ሙሻባህተ አልሙሽሪኪን ተከለከለ ማለት ነው። እዛ ቦታ ላይ ወስዶ አንድ ሰው ለአላህም ብሎ ማረድም ቢሆን። አማ ቢኒስበቲ ሊልከኒሳ ቤተክርስቲያንን በተመለከተ ከኒሳ የራሱ ሸሪዓ የነጠለው ምን አለው? ሁክም አለው። ፈኢነ الصلاة تخالف صلاة أهل الكنيسة። ሰላት ስትሰግድ አሁን ቤተክርስቲያን ውስጥ ገብተህ ብትሰግድ የእነሱ ሰላትና የአንተ ሰላት ይመሳሰላል? አይመሳሰልም። ቂብላውም አይገናኝ፣ ሩኩና ስጁዱም አይገናኝም። እነሱ እኮ ከነቅረት الغراب ነው እንዲህ እንዲህ የሚሉት አይደል? አይቆዩም። እና ስለሚለያይ ሸሪዓ አብቅቶታል። ለዚህ ነው ዑመር ብን ኸጣብ ረዲየላሁ ዐንሁ ከእሳቸው በተገኘው ስገዱ ብለው ተናግረዋል። አው ሰግደዋል። ላ የኩኑ ልኢንሳኑ ሙተሸቢሀን ቢሃዛ ልዐመል ገብቶ ቢሰግድ አንድ ሰው ሙተሸቢህ አይሆንም ማለት ነው። ይሄ ይለያል። መሳጅድ እንግዲህ አፍደል ናቸው፣ ከሌላ ቦታ ላይ በላጭ ናቸው። በሐዲስ ውስጥ መጥቷል። አፍደሉል ቢቃዕ ከቦታዎች ሁሉ በላጩ መስጂዶች ናቸው ይላል። ይሄ እንግዲህ መስጂድ ነው የተባለበት ምክንያት ዒባዳ ስለሚደረግበት ነው። ሌላው እዚህ ጋር በደንብ እንደውም ዛሂር የሚያደርግልን መስጂድ ቁባ እና መስጂድ አድራር ነው የተጠቀሱትን ማስተዋል ነው። መስጂድ ቁባ ላይ አላህ አወደሰው አይደለ? ፊህ ሪጃሉ ዩሒቡነ አን የተጠሀሩ አላሁ ዩሒቡ ልሙጠሂሪን እነሱን አላህ ይወዳል ብሎ ያንን መስጂድ ቁባ ላይ እንዲሄዱ ሲያበረታታ እዛ ደግሞ መስጂድ ቁባ መሄድ በነገራችን ላይ ረሱሉ ዓለይሂ ሰላቱ ወሰላም መስጂድ ቁባ መሄድና መስገድን ልክ ዑምራ እንደማድረግ አድርገው በሐዲስ ላይ ተናግረዋል። ያው ያኛውን ዑምራ ያወርዳል ማለት ሳይሆን የሱ ጀዛኡ ወይም ደግሞ ሰዋቡ ዑምራ እንደማድረግ ቁል ሁወላሁ አሐድ መቅራት 3 ጊዜ 10 ጁዝ እንደመቅራት ነው። ግን ቁል ሁወላሁ አሐድ ቀርቶ አንድ ሰው 10 ጁዝ ቀርቻለሁ እኔ በቃ 10ሩን ጁዝ አታስቀሩኝ ይሄኛውን ቀርቼዋለሁ ከዚህ በኋላ አይባልም ማለት ልክ እንደዛ ማለት ነው። አሳሊሰቱ ሶስተኛው ነጥብ ረዱ ልመስአለት ልሙሽኪላ አስቸጋሪ የሆነችን መስአላ መመለስ ነው። ኢለ ልመስአለት ልበይነ ወደ ግልጽ መስአላ ሊየዙለ ልእሽካሉ ኢሽካሉ እንዲወገድ ይላል። ሊየዙለ ልእሽካል ምንድን ነው? መልእክተኛው ዓለይሂ ሰላቱ ወሰላም እንደዚህ ያደረጉበት ሁኔታ አለ አላ መጥቶ ቡዋና የሚባል ቦታ ላይ ላርድ ምናምን ብሎ ሲጠይቃቸው ሙሽኪል የሆነ መስአላ ነበረ።
ረሱሉ ዓለይሂ ሰላቱ ወሰላም ምን አደረጉት? እስትፍሳል አደረጉ፣ በደንብ ጠየቁት። ስለዚህ ረዱ ልመስአለት ልሙሽኪላ አስቸጋሪ ያልተብራራችን መስአላ ወይም ነጥብ ኢለ ልመስአለት ልበይና ወደ ግልጽ ነጥብ መመለስ ነው። ሊየዙላ አልእሕቲማል ይላል። እሽካል እሕቲማል እናንተ ምን ይላል? እሽካል ማለት ችግሩ ችግር ማለት ችግሩ እንዲወገድ ነው። አራቢዓቱ አራተኛዋ ነጥብ እስትፍሳሉ ልሙፍቲ ፈትዋ የሚሰጠው ሰው በደንብ በዝርዝር መጠየቅ ነው። ኢዛ እሕታጀ ኢላ ዛሊከ ወደዛ ሓጃ ካለው፣ ኢዛ እሕታጀ ኢላ ዛሊከ ወደዛ ሓጃ ካለው ምን ማድረግ በደንብ ብጥር አድርጎ መጠየቅ። ምን ማለት ነው? ቅድምም በእርግጥ በተወሰነ መልኩ አልፏል። መልእክተኛው ዓለይሂ ሰላቱ ወሰላም ዒዱ ሚን አዕያዲሂም እዛ ጋር ነበረ። ዒድ የሚለው ዒድ ማለት እኮ መመለስ ማለት ነው። ዒድ ማለት መመለስ ማለት ነው። ዓዳ የዑዱ ከሚለው ነው የሚሰረፈው። ዓደ ማለት ተመለሰ ማለት ነው። የዑዱ ማለት ይመለሳል ማለት ነው። እና ዒድ የሚለው ይሄ ነው። በየጊዜው ምን ስለሚል ነው? ስለሚመላለስ ነው። በአመት አንዴ ይመለሳል። ሳምንታዊ ከሆነ ደግሞ በየሳምንቱ ይመላለሳል። እና በዛ የተነሳ ነው ዒድ ዒድ የተባለው ማለት ነው፣ ስለሚመላለስ። ምን አለ ቀጥሎ? አልኻሚሰቱ አምስተኛዋ ነጥብ አነ ተኽሲስ አልቡቅዓቲ ቦታን መነጠል ቢነድሪ በስለት ላ ባእሰ ቢሂ ችግር የለውም። ኢዛ ኸላ ከጸዳ፣ ከምን ከጸዳ? ሚነል መዋኒዒ ከመዋኒዖች ከጸዳ፣ ከሚከለክሉ ነገሮች። ማኒዕ ማለት ከልካይ ማለት ነው። መዋኒዕ ከልካዮች። ከሚከለክልህ ነገር አንዱ ምንድን ነው? እዛ ቦታ ላይ ከዚህ በፊትም ቢሆን እየተመለከ የነበረ ነገር መኖር ማለት ነው። ከዚህ በፊትም ቢሆን እዛ ቦታ ላይ አህሉል ጃሂልያ ተሰብስበው የሆነ በዓላቸውን የሚያከብሩበት እንደዚሁ መሆን የለበትም። አሳዲሰቱ ስድስተኛዋ ነጥብ አልመንዑ ሚንሁ ከሱ መከልከል ነው። ኢዛ ካነ ፊህ ወሰኑ ሚን አውሳን ልጃሂልያ ከጃሂልያ ጣዖታት የሆነ ጣዖት ካለ እዛ ቦታ ላይ ወለው ባዕደ ዘዋሊሂ ከተወገደ በኋላ ቢሆንም እንኳ ይከለከላል። ወለው ባዕደ ዘዋሊሂ አንድ ሰው ይሄንን ማድረግ የለበትም። አሁን ካለማ ባሰ፣ ሰው ራሱ እዛ ቦታ ሄደ ነው የሚለው። እውነት ነው እኮ በጣም ያስፈራል። አንድ በጣም የምንቀርበው ወዳጃችን ነው። እሱ የሚሰራበት የሆነ ስራ ጀምሮ ከሚሰራበት ፊት ለፊት ጠንቋይ ቤት አለ። ሁሌ መኪናውን አቁሞ እሱ የሚወርደው እዛ ጋር ነው። አረ ይህንን ቦታ ልሸጠው ነው አለኝ። እሺ የራሱን ቦታ ማለት ነው። ለምን እኔ ሁሌ እዛ ቆሜ ስገባ ሰዎች ምን ብለው ሊያስቡ ይችላሉ? እንደዚህ ለብሼ ያው ጠንቋይ ቤት ይገባል ብለው ቢያስቡ ይፈተናሉ። እኔ ለራሴ ሳይሆን ምንም ይበሉኝ፣ ግን እኔን ደግሞ አይቶ ጠንቋይ ቤት ነካ ይሄዳሉ ማለት ነው አህለ ሱናዎቹ ብሎ አንድ ሰው ቢሄድ በኋላ በዘዙ ከባድ ነው ምናምን ብሎ ያስፈራል። እንደዚህ ብለህ ታስባለህ ጤነኛ ስትሆን ማለት ነው። እብድ ስትሆን ደግሞ ጥንቆላም ስትሰራ አይሰማህም እንኳን። አሳቢዓቱ ሰባተኛው አልመንዑ ሚንሁ ከሱ መከልከል ነው። ኢዛ ካነ ፊህ ዒዱን ሚን አዕያዲህም ከነሱ አዕያዶች በዓላት የሆነ ዒድ ወይም በዓል ሲኖር ወለው ባዕደ ዘዋሊሂ ከተወገደ በኋላም እንኳ ቢሆን እዛ ቦታ ላይ ሲያከብሩበት የነበረ ከሆነ ይከለከላል። አሳሚነቱ ስምንተኛው ነጥብ አነሁ ላ የጁዙ ልወፋኡ ወፋ አይቻልም ቢማ ነዘረ በተሳለው ነገር ፊ ቲልከ ልቡቅዓቲ በዛች ቦታ በተሳለው ነገር መሙላት አይቻልም። ፊ ቲልከ ልቡቅዓ ማለት ምን ባለበት ማለት ነው? ያ ሽርኩ ምናምን ዒዱ ያለበት ቦታ ላይ ሊአነሁ ነዝሩ ማዕሲየቲን የማዕሲያ ስለት ነውና የማዕሲያ ስለት ማድረግ የለበትም አላልንም እንዴ? ምን ያደርግ ብለናል? ከዛ ቦታ ላይ መሙላት አይችልም። ስለዚህ ምን ያደርጋል? ከፋራ ያደርጋል። ከፋራው ከፋረት ልየሚን ነው። አታሲዓ ዘጠነኛው الحذر መጠንቀቅ ነው። من مشابهة المشركين ሙሽሪኮችን ከመመሳሰል في أعيادهم በአመት በዓሎቻቸው ولو لم يقصده እሱ ልመሳሰላቸው ብሎ ባይቀስድም። እዚህ ላይ ሰዎች የሚሳሳቱበት አንድ ነገር አለ። በጣም የሚያሳዝን ነው እና የሚገርም ነው። በእውቀት እየሳሳ የሚገርም ነው። አንዳንዱ ምን ይላል? ለምሳሌ ጺሙን ይላጫል። ከዛ በኋላ እኔ ለመመሳሰል ብዬ አይደለም ይላል። መመሳሰል እኮ ፍላጎት ካለው እኮ መሆን ነው። ልብ አላለም እንጂ ሰውየው እኔ ለመመሳሰል ብዬ አይደለም ነው አይደል ያለው። መመሳሰል የሚባለው መላጨቱ ብቻ ነው። ፍላጎት አለ እንዴ? ጭራሽ ምንድን ነው? ፍላጎት ካለውማ ጭራሽ ምንድን ነው መሆን ነው የያዘው። መመሳሰል የሚባለው አንድ ሰው ለምሳሌ ተመሳሰለብኝ የምትለው መቼ ነው? አንተ ነህ እንዴ ተመሳስለብኝ ነው የምትለው አይደል? እንዴ? ራሱ ከቋንቋው ራሱ ያፈነገጠ ወሬ ነው ሰዎቹ እያወሩ ያሉት ማለት ነው። አልሙሂም እዚህ ላይ ሼክ ኢብኑ ዑሰይሚን ረሒመሁላህ ረገጥ አድርገው በተለያዩ ኪታቦች ይናገራሉ። ሙሻባሃ ምን አያስፈልገውም? ቀስድ አያስፈልገውም። እዚህም ቦታ ላይ እንዲህ ይላሉ። ዘጠነኛውን እንትን ሲሉ قد نص شيخ الإسلام ابن تيمية على أن حصول التشبه لا يشترط فيه القصد. تشبه ምን አይሸርጥለትም? አዎ ቀስጃለሁ አልቀሰድኩም የሚባል ነገር የለም። نعم فإنه يمنع منه ولو لم يقصده لكن مع القصد يكون أشد إثما. ولهذا قال شيخ الإسلام محمد بن عبد الوهاب رحمه الله ولو لم يقصده ብሎ ያለው ለዚህ ነው። ስለቀሰድከ አይደለም አልቀሰድከውም ማለት ነው። ከቀሰድከውማ ሌላ ጉዳይ ነው። العاشرة አስረኛው ነጥብ لا نذر في معصية በማዕሲያ ምን የለም ስለት የለም። ስለት የለም ማለት መጀመሪያም ሰውየው መሳል የለበትም። ሁለተኛ ደግሞ لا ወፋ መሙላት የለም። መጀመሪያም መሳል የለበትም፣ ሁለተኛ ደግሞ መሙላት የለበትም። لا وفاء لنذر في معصية الله ብሏል። الحادية عشرة 11ኛዋ ነጥብ لا نذر لابن آدم ለበኒ አደም ለአደም ልጅ ማለት ነው። እንግዲህ ሁላችሁም የአደም ልጆች ናቸው። ከነጩም ጥቁሩም ምናምን ጨምሮ ማለት ነው። ዛሬ የሚፋጀውም ጨምሮ ለአደም ልጅ ነው። فيما لا يملك كما أشار إليه في الحديث ومعناه أن يضيف النذر إلى ملك الغير. እንዴት ሊያደርገው ነው? ስለቱን ወደ ሌላ ሰው ገንዘብ ወይም ወደ ሌላ ሰው ንብረት ሊያስጠጋ ምን ሊል ለምሳሌ ኢንሸፋ አላሁ መሪዲ አላህ የኔን ታማሚዬን አፊያ ካደረገልኝ ልጄን አፊያ ካደረገልኝ የከሌን በግ ነው ማርደዋል። ስለትን በተመለከተ ቅድም ምን ብለናል? ስለት የተለያየ የስለት አይነቶች አሉ። ስንት አነሳን? አንደኛ ጣዓ የሆነ ጣዓ ኢባዳ የሆነ ይህንን መፈጸም ግዴታ ነው አለ። ሁለተኛ ሐራም የሆነውን ምን ማድረግ አለበት? መተው አለበት፣ መሙላት የለበትም። ሐራም ስለት ከገባ አንድ ሰው መተው አለበት፣ መሙላት የለበትም። ምን ያወጣላል? ከፋራ። ከፋራው ምንድነው? 10 ምስኪን ማብላት ወይም ደግሞ ማልበስ ወይ ደግሞ ባሪያ ነፃ ማውጣት። ይሄን ካልቻለ ደግሞ ምን ይላል? ፈሲያሙ ሰላሰቲ አያም። ከዛ አልጠቀስኩላችሁም ቀደም። እነዚህ የመጀመሪያዎቹ ደረጃዎች ናቸው። ተኺር አለ እዚህ ላይ። ሁለተኛው ምንድነው? ተርቲብ። ከዛ በኋላ ተርቲብ አለ ማለት ነው። ይሄንን ላቃተው ሰው ለ10 ምስኪን ማብላት የማይችል ሰው አንድ ተማሪ ለምሳሌ ለራሱ ከቤት እየተቋጠረለት በእንትን ይዞ የሚሄድ ሰው ለሰው ሰደቃ ኬት ነው። ስለዚህ ምንድነው የሚያደርገው? ይሄ 3 ቀን ይጾማል ማለት ነው። የለፈለፈበት ይሄ ከፋራ ነው። እሺ ሌላው ما يجري مجرى اليمين አለ። ልክ እንደ መሐላ የሚያዝ አለ። ለምሳሌ ይህንን ልብስ ነው ሁሌ የምለብሰው ለአላህ ተስያለሁ አለ አንድ ሰው። ይህንን ልብስ ሁሌ ልለብስ፣ ይሄ አሁን ምንድን ነው? ወንጀልም አይደለም፣ እንደገና ደግሞ ምን አይደለም፣ ጣዓም አይደለም አይደል? ሙባህ ነገር ነው። እዚህ አይነት ነገር ላይ ከተሳለ ምን ይባላል? ነዝሩል ሙባህ ይባላል። የዚህ አይነቱ ከፋረተል የሚን አለበት። ካፈረሰ፣ ካላፈረሰ መብቱ ነው። ሁሌ መልበስ ይችላል እሱ ማለት ነው። ካፈረሰ ግን የግድ ማፍረሱም አይቀር ካፈረሰ ከፋረተል የሚን አለበት ማለት ነው። ሌላው ነዝር አልገደብ የሚባል አለ። የቁጣ ስለት። የቁጣ ስለት የሚባለው ከአንድ ሰው ጋር ይጨቃጨቃል። እኔ እንደዛ ካልሆነ እኔ አንድ አመት እጾማለሁ አለ። የዚህ አይነት ከዛ በኋላ እሱ እንዳለው አልሆነ። የዚህ ጊዜ ምን ያደርጋል? ወይ መጾም ይችላል አንድ አመቱን፣ ወይ ደግሞ ከፋረተል የሚን ያወጣል። ልክ እንደ መሐላ ነው የሚታየው። ይሄ ምን አልነው? ነዝራል ገደብ ከአንድ ሰው ጋር እየተጨቃጨቀ የቁጣ ስለት ይባላል። ሌላው ነዘረል መክሩህም ይባላል። የሚጠላ ስለት። የሚጠላ ስለት ደግሞ የሚጠላን ነገር ለመስራት ነበረ፣ ሐራም አይደለም፣ ይጠላል ያ ነገር። በዚህ ጊዜ ፈዩክረሁ الوفاء به ወፋ ይጠላል። ለምን? ሸሪዓ የሚጠላው ነገር እሱን መተግበር ስለሚጠላ ነዝሩም ይጠላል። በዚህ ጊዜ ከፋረተል የሚን ሰውየው ያወጣል ካልተገበረው ማለት ነው። መተግበር የለበትም ሲጀመር። ከፋረተል የሚን ያወጣል። ሌላው አንድ ሰው ምንም አላለም፣ እንደዚህ ይሄንን አርዳለሁ፣ እንደዚህ ጾማለሁ፣ እንዲህ ሰግዳለሁ አላለም። ምን አለ? ለአላህ ተስያለሁ አለ። ምን እንደሆነ አልተናገረም። እንዲህ በድፍን የተሳለውን ነገር በምንድን ነው ስለቱን ሊወጣ የሚችለው ከተባለ ከፋረተል የሚን በማውጣት ነው። ከፋረተል የሚን በማውጣት ነው። ሊላሂ ዐለየ ነዝሩን ለአላህ እኔ ላይ ስለት አለ ብሎ ካለ ወይም ስለት ገብቻለሁ ብሎ ካለ ምን ማድረግ አለበት? ከፋረተል የሚን ያወጣል። ለዚህ ማስረጃው ነብዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ውስጥ ከፋረቱ ነዝሪ የስለት ከፋራው ኢዛ ለም ዩሰማ ካልተሰየመ ከፋረቱ የሚን ከፋረተል የሚን ነው ብለው ተናግረዋልና ነው። ናም አሁን እንግዲህ ከዚህ ባብ የምናገኘው ጭብጥ ሐሳብ በመሳኢሎቹም ተነግሮናል። ተሸቡህ ቢልኩፋር የተከለከለ ነው። ተሸቡህ ቢልኩፋር በተለይ ደግሞ በሚሰሩት ዒባዳዎቻቸው የሚሰሩበት ቦታ ላይ ሄዶ እነሱ የሚሰሩትን አይነት መስራት የተከለከለ ነው። ሌላው ኩፋሮቹ የሚያኮርፉበት የሚያስቆጣቸው ነገር በሸሪዓ ይወደዳል። በነገራችን እነሱ የሚያኮርፉበትና የሚያስቆጫቸው ነገር ወላ የጠኡነ መውጢአን የጊዙ الكفار ولا ينالون من عدو نيلا إلا كتب لهم به عمل صالح። ሙጃሂዶቹን በተመለከተ እነሱ ኩፋሮቹን የሚያናዱበት የሚያበግኑበት አንድንም ተግባር አይተገብሩም፣ ከጠላትም የሆነን አደጋ አያደርሱም። አላህ ዘንድ ዐመለን ሳሊህ ይከተብላቸዋል። የሰሃቦቹ ባህሪ ምንድን ነው? ሙሐመዱን ረሱሉላህ ወለዚነ መዐሁ አሽዳኡ ዐለል ኩፋሪ ሩሐማኡ በይነሁም። የዛሬ ሙስሊም አሽዳኡ በይነሁም ሩሐማኡ ዐለል ኩፋር ነዑዙ ቢላህ። እንደዚህ ነው እየሆነ ያለው ማለት ነው። ይሄ መገላበጥ ይባላል። አንድ ሰው ረሒም ሊሆን የሚገባ አዛኝ ሊሆን የሚገባው በወንድሞቹ በሙስሊሞች ላይ ነው። ካፊሮች ላይ ጠንከር ነው ማለት የሚገባው ማለት ነው። ካፊሮች ለምንድን ነው ረሕመት አንድ ሰው ለማድረግ ሲሞክርና ሲያዝንላቸው፣ በእርግጥ ለነሱ በጥቅሉ የተቀመጡ ረሕመቶች ቢኖሩም ማለት ነው። በጥቅሉ የተቀመጡ ረሕመቶች ቢኖሩም ነገር ግን በእነዚህ ሙዓመላቶች ላይ ሸሪዓ ያዘዘውን ተከትሎ ከሄደ፣ ለምሳሌ ሸሪዓ ታህኒአ አታድርገው እያለህ ነው አይደል? እንኳን አደረሰ ምናምን አትበለው እያለ አንተ ስትለው ወዴት እየሄድክ ነው? ሩሃማ በይነሁም ማለት ራስ መስመር ወደዛ እየሄድክ ነው። አልሙሂም እንደዚህ ያሉ ነገሮች ምንን ስለሚያመጡ ነው? አንደኛ ተሸቡህን ያመጣሉ። ሁለተኛ ደግሞ ሙስሊሞች ሁል ጊዜ በእምነታቸው ንጥል አለማለትን ያመጣል። ንጥል አለማለት ራሱን ተሻሽቶ መቅረት ያመጣል። ወዱ ለው ቱድሂኑ ፈዩድሂኑን፣ አንተ ብትተሻሽ እነሱም እዛው ከአንተ ጋር እዲሃን እያደረጉ መቆየትን ይወዳሉ አለ አላህ ተባረከ ወተዓላ። እና ምን አይቻልም? ሙዳሃና አይቻልም። ምንድነው የሚባለው በአማርኛ? ልከክልህ ነው የሚባለው? ልከክልኝ ነው ምናምን እንደዛ አይነት ነገር አይቻልም። እኔ አይቤን ሰትረልኝ እኔ ሰትርልሃለሁ ምናምን ተዛዝለን ምናምን የሚባል ነገር የለም ማለት ነው። ሸሪዓ ይህን ሙዳሃና የሚባል ነገር አይፈቅድም። ሙዳሃና ማለት ይሄ እንደዛ አይነት ነገር ነው። በሸሪዓ የተከለከለ ነው። አንድ ሰው ጥርት ያለ መንገድ ላይ ነው መሄድ ያለበት ነው። هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين። ጥያቄ ያለው